ቅድም በአውሮፕላን መሰርኩላችሁ። የአውሮፕላኑ መውደቅ በሁሉ ሚዲያ ተዘገበ አይደል? አላህ ስለ ሽርክ ደግሞ ምን አለ? ከሰማይ መውደቅ ነው ብሎ ነገረ። ከሰማይ መውደቁ ያስፈራል ብቻ እንዳልነው ሳይሆን ይሄው ምድር ላይ የመጀመሪያው ፍርድ ተካሄደ በሽርክና በተውሂድ ሰዎች መካከል። የሽርክ ሰዎች የበዙትን ያህል ቢበዙ መርከቧ ላይ መሳፈር አልቻሉ። አርስቴ ምን ነበር? መርከቧ ላይ ማን ነው የሚሳፈረው ነበር አይደል? መርከቧ ላይ ልብ በል፣ እንስሳ ተሳፈረ አልተሳፈረም? አብዛኛው የሰው ልጅ ግን አልተሳፈረም ያመነው ሲቀር። ወለቀድ ከረምና በኒ አደም፣ ሰውነት ነው የሚቀደመው እያልክ ሰው አታጭበርብር። የሰው ልጅ ሰው ሲሆን ብቻ ነው፣ ተውሂድ ያለው ሲሆን ብቻ ነው ሰው የሚባለውም ነጃሳ ማይባለውም መርከቧ ላይ የሚጫነውም ጀነት የሚገባው። አራት ነጥብ፣ አራት ነጥብ። ያላህን ህግ አትቀይር። ከምንም በፊት የሚቀደመው እምነት ነው። إن المشركين نجس ተባለ አይደል? የፈለገ ቢኳኳሉ ቢዋዋቡ መኪና ቢይዙ። አባ ሁረይራስ ነቢዩ صلى الله عليه وسلم ሰላምታ አቀረቡለት። ከዛስ ሰላምታ አልመለሰም፣ ጀናባ ስለነበር ጀናባውን እስኪያወርድ ድረስ። ቅድም ሰላም ስል ለምንድን ነው መልስ ያልሰጠኸኝ አሉት። ነቢዩ صلى الله عليه وسلم ጁኑብ ነበርኩኝ አልተጦሃራውም አላቸው። አማኝ እኮ አይነጅስም አሉት። الله أكبر። ሐታ ጀናባ ሆነህ አትነጅስም። ሐታ ሽንት ቢንጠባጠብብህ ሙስሊም ከሆንክ አትነጅስም። ሻወር ወስደህም ግን በሽቶ ተነክረህ ወጥተህም ሙሽሪክ ከሆንክ إن المشركين نجس። ስለዚህ እዚች ምድር ላይ ይኸው የነብይ ልጅ መሆኑ አልጠቀመውም። ዛሬ እኮ ምን እያየን ነው? የሸህ ገሌን ቦታ ልጃቸው ወረሰው ይባላል። ሸህ ነው ወይ ሲባል አይ ቦታውን ሲወርስ እሱንም ሸህ ብለነዋል ይባላል። ሸህነት በመቅራት ነው አይደለም? ሸህነት በመቅራት ነው አይደል የሚወረሰው? ዒልም የሚወረሰው በዘር ነው እንዴ? አይደለም፣ አይደለም ወንድሞቼ። ይሄው የኑህ ልጅ ሰመጠ። وقيل يا أرض ابلعي ماءك ويا سماء أقلعي وغيض الماء وقضي الأمر واستوت على الجودي وقيل بعدا للقوم الظالمين ተባለም። ምድር ሆይ ውሃሽን ዋጪ፣ ሰማይ ሆይ ዝናብሽን ያዢ። ውሃውም ሰረገ፣ ቅጣቱም ተፈጸመ። ጁዲይ በሚባል ተራራም ላይ መርከቢቱ ተደላደለች። ለካሃዲዎችም ሰዎች ጥፋት ተገባቸው፣ ጠፉ ተባለ። አንድ ጨረስን ማለት ነው። ይሄ ምንድን ያየነው አሁን አቂዳ ነው አይደል? አሁን ወደ ሱና ደግሞ እንምጣ። ኢማሙ ማሊክ ረሂመሁላህ ምን አሉ? السنة ሱና እኮ سفينة نوح የኑህ መርከብ ናት አሉ። من ركبها የተሳፈረባት نجا ነጃ ይወጣል። ومن تخلف عنها ከሷ ወደ ኋላ ያለ ያፈገፈገ ግን ሰመጠ፣ ገደል ገባ። ነቢዩ ሰለላሁ ዐለይሂ ወሰለም ሌሊቱ ልክ እንደ ቀን ኩልል ባለ ብርሃን ላይ ነው ትቻቸው የሄድኩት አሉ። ቁርአንና ሱናን በይነዋል አልበየነው? በይነዋል አልበየነው? በይነዋል። ሽንት ቤት ስትገቡ በግራ እግራችሁ ግቡ። ወደ ካዕባ ዞራችሁ አትጠቃቀሙ። ለካዕባም ጀርባችሁን አትስጡ። ስታዳርቁ በሶስት ድንጋይ ከሱ ባነሰ እንዳታዳርቁ፣ በአጥንት እንዳታዳርቁ። ስትበሉ ቢስሚላህ በሉ። ከረሳችሁ መሀል ላይ ይሄን በሉ። ሰላታችሁ ላይ እንዲበሉ፣ ሚስታችሁን ስትገናኙ እንዲበሉ፣ ወንድማችሁን ስትቀብሩት እንደዚህ በሉ፣ አዲስ ልብሳችሁን ስትለብሱት እንዲበሉ፣ ተውሂዳችሁን አጥብቆ ያዙ ብለው አንድ የተውት መልእክት አለ አለ የለም? አባዘር ረዲየላሁ አንህ ምን ይለናል? ነቢዩ ሰለላሁ ዐለይሂ ወሰለም በሰማይ ስለሚበራ ሞራ እንኳን አስተምረውናል አለ። ይሄን ሱና ደግሞ በታማኝነት ማን ለኛ ያስተላለፈው? ሶሃባዎች። ሱናውን ነቢዩ ሰለላሁ ዐለይሂ ወሰለም ላይ ሊሞቱ ሲሉ ይሄን ያህል ሽበት ነበረባቸው ብለው ሽበት ቆጥረው ያስተላለፉ ሶሃባዎች ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም እዚች ቦታ ላይ ሽንታቸውን ሸንተው ነበር ብለው አስተላልፈውልናል። ይሄን የሞላ ዲን ሊገዘግዙት ከስር የኛን ልብስ የለበሱ ሰዎች ገቡ። ሁሉም የቢድዓ ቡድን በግልጽ ያውጣውም አያውጣውም እስልምናን ለማፍረስ ነው የመጣው። اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا። ዛሬ ለእናንተ ሃይማኖታችሁ ሞላሁላችሁ። የሞላ ነገር ይጨመርበታል። ልታፈሰው ስትፈልግ እንጂ ልጨምር የምትለው የሞላ ነገር ይጨመርበታል። ጨማሪውስ ማን ሆነህ ነው? አንተ ማን ሆነህ ነው? እኛ እኮ ቀጥታ ከማን ነው ዲናችንን የያዝነው? عن نبي الله عن جبريل عن الله። መሪ የለንም ከማን ውጭ?
ከነቢዩ ሰለላሁ ዐለይሂ ወሰለም ውጭ። እያንዳንዱን የቢድዓ ቡድን ጠይቀው የጀማዓው መሪ እንዳሉት እንደዚህ አይነት አርስቶች አስቀምጠውልናል፣ ከዚህ አርስቶች አንወጣም ይልሃል። መሆን የነበረበት ግን ምንድነው ወንድሜ? ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ ብለዋል? አዎ፣ ሰሚዕና ወአጣዕና፣ ሰምተናል፣ ታዘናል። እጅ ወደ ላይ። ጦርነት ላይ እንደሰማችሁት በእድሜያችሁ ለጦርነት ባትደርሱም ቃቃ አርጎ ሲለው ምን ይላል? ካልተዘጋጀ እጅ ወደ ላይ እንዳትገለኝ ይላል አይልም? እኛ ለነብዩ ትእዛዝ እጅ ወደ ላይ ብንል ኖሮ በዱንያም ባማረብን ጀነትንም በሰላም በገባናት። ዛሬ ግን አንድ medical doctor የሚናገረው ንግግር ከነብዩ ንግግር በላይ ቦታ አለው። ጫት ተው፣ ሲጋራ ተው ስትለው የነበረው ወንድሜ አልሰማ ይልሃል። ከቁርአን ከሐዲስ ነግረኸው ነጭ ጋውን የለበሰ ዶክተር ጋር ይሄዳል። ላፕቶፑን ይከፍትለታል። ደምና እንትንህ እንደሚያሳየው የጫት መጠኑ ወደ ካንሰር ሊሄድ ነው። በአስቸኳይ አይ አይደገምም ትቻለሁ ይላል አይልም? ወንድሞቼ ይላል አይልም? ይላል። ማን በለጠ? ነብዩ በለጡ? ዶክተሩ በለጡ? በዚህ ተግባር ወላሂ አላህ እኮ ስለዚህ ነብይ ምን ብሎ ነው የመከረን? وإن تطيعوه تهتدوا። አላሁ አክበር። እሺ ብላችሁ ብትታዘዙት ትመሩ ነበራል። ዛሬ የእኛን ስራ ይኸው ነቢዩ ሰለላሁ ዐለይሂ ወሰለም ጸጉርህን አታበላልጥ ብለውሃል ስትለው በሲያሳ በሂክማ ነው። ዝም ብለህ ፓንክ አትቆረጡ፣ ሴት አትጨብጧት በለን፣ ህዝብ አትበትን ይልሃል። አንተ የነገርከው የማንን ምክር ነው? የነቢዩ ሰለላሁ ዐለይሂ ወሰለም ሂክማ ይልሃል። Tight ለብሳ የምትሄደዋ እህትህ፣ ቅንድቧ የምትቀነደበዋ አላህን ፍሪ እህቴ፣ ነቢዩ ሰለላሁ ዐለይሂ ወሰለም ከልክለውሻል በላት። መጀመሪያ ማን እየኝ አለህ ትልሃለች። ተመልከት፣ በአላህ ዲን ላይ ጨዋታ። በአደባባይ በ tight ወጥታ አላህን ፍሪ ስትላት አይናችሁን ስበሩ ይላል እንዴ ዲኑ ትልሃለች። ዲኑ ነው አይደለም tight አትልበሱ ለብሰው ያለበሱ ብሎ ያስጠነቀቀው ነው አይደለም? ጨዋታ ሆነና ይሄው ዛሬ እየተቀጣን ነው። ታይቶ የማይታወቅ ቅጣት በጠላቶቻችን ስር ሆነን ጆሮአችንን እየቆነጠጡ ሲፈልጉ ገንዘባችንን፣ ሲፈልጉ ክብራችንን፣ ሲፈልጉ አገራችንን፣ ሲፈልጉ ዲናችንን ካልቀየርንላችሁ ለማለት የደረሱት በእኛው ጥፋት ነው። إن تنصروا الله ينصركم እያወቅከው ለምን ታስለፈልፈኛለህ? إن تنصروا الله የአላህን ህግጋት ብትጠብቁ፣ እሺ ብላችሁ እጃችሁን ብትሰጡ፣ መርሃባ ብትሉ ينصركم الله አላህ ይረዳችኋል። ፈጅር ሰላትን ይልኝ ወንድሜ፣ ብዙ አርቅልህም። ፈጅር ሰላት በየሰፈሩ እየው። የመጀመሪያው ረካ በነማ ይያዛል? 60 ዓመትና ከዛ በኋላ የሆናቸው ሰዎች እነሱ ብቻ ነው አኼራ የሚሄዱት። በእድሜ ነው የተባለ ይመስል። ሁለተኛውን ረካ ያገቡ ሰዎች ይይዙታል። ነውር ነው አይደለም? ነውር ነው አይደለም? ቻምፒዮንስ ሊግ እስከ 7 ሰዓት እስከ 8 ሰዓት አይቶ ያመሸው ወንድሜ الصلاة خير من النوم ሲባል መስጂድ መምጣት ሳያቅተው social media ላይ ገብቶ እጁን በደም የተነከረ ስዕል እንዲህ ያደርግና ዋ ሶሪያ፣ ዋ የመን፣ ዋ ኢራቅ ብሎ ይለፈልፋል። ያስኬዳል? እኛ ላላህ ሳንስተካከል ስለ ሶሪያ፣ ስለ የመን፣ ስለኛ ማውራቱ ውሸት ነው አይደለም? እሺ ይሄስ ፈጅር ሆኖ ነው ድንገት እንቅልፍ ይዟቸው ሄዶ ነው ልንል እንችላለን። ጥያቄው ግን በጊዜ የተኛ በጊዜ ይነሳል አይነሳል? መግሪብና ኢሻ ምሳሌ ላምጣ። መግሪብና ኢሻ ኳስ ያለቀን መስጂዶች ምን ይመስላሉ? አባቶች ከኛ ተሽለው ዞር ይሉና ያዩትና የመስጂዱን ድባብ ዛሬ ኳስ አለ ማለት ነው፣ ኢቃሙን ቶሎ በሉት ይላሉ። መግሪብና ኢሻን አገር ተቀምጦ እንደ ሙሳፊር ጨፍልቆ እየሰገደ إن الصلاة كانت على المؤمنين كتابا موقوتا በጊዜ በሰዓት የምትሰገድ ናት አይደለችም? ይሄው በነቢዩ ሱና አጥብቆ የያዘ ሰው መርከቧ ላይ ይሳፈራል። የትኛዋ? وأن هذا صراطي مستقيما فاتبعوه ولا تتبعوا السبل فتفرق بكم عن سبيله ذلكم وصاكم به لعلكم تتقون። ይሄ የአላህ ምክር ነው።
ነቢዩ ሰለላሁ ዐለይሂ ወሰለም ምን አደረጉ? አብዱላህ ብን መስዑድ ረዲየላሁ አንሁ ምን ይለናል? ከዕለታት አንድ ቀን መሬት ላይ ቀጥተኛ መንገድን አሰመሩ። ምን አይነት ዲን? ቀጥተኛ ነው። ዲን ቀጥተኛ ነው። እኛንን እንጂ የፈለግነውን ብቻ ከዲን እንደ ቡፌ እየወሰድን ልናጣምመው የሞከርነው። ዲኑ ምንድን ነው? ቀጥተኛ ነው። ምን አሉ? ሃዛ ሲራጡ ሙስተቂም፣ ይህ ቀጥተኛው መንገድ ነው አሉ። አሁንም በጎንና በጎን በኩል ሌሎች መንገዶችን አሰመሩ። ስንት? አንድ ብዙ። ስለዚህ የጥመት መንገዶች ብዙ ናቸው። ስትቃወም አህባሽን ብቻ ተቃውመህ ሌላውን አትተው። ይሄ አጭበርባሪነት ነው። ጥመት ከማንም ይምጣ ከማን ተቃውም። የሐቋ መንገድ ስንት ናት? የቷ ናት እሷ? የጥንት የጠዋቷ والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان رضي الله عنهم ورضوا عنه። ትክክለኛ የሰለፉን ሷሊሂን ጎዳና ናት። ፈህሙ ሰለፍ የሶሃባዎች አረዳድ። ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? በእያንዳንዳቸው በእነዚህ ላይ ሸይጧን ተጣሪ ያለባቸው አሉ። ልብ በል፣ ሸይጧን ወዴት ነው የሚጠራል? ብዙ ነገር ስለ ሰይጣን ተነግሯል አይደል? ወላሂ ከሸይጧን ግን ምንም አይነት እዝነት አታገኝም። አላህ አዱዊ ወአዱወኩም ብሎ ነው የገለጸው። የኔና የእናንተ ጠላት ፈተኺዙሁ ያዙት፣ አድዋ ጠላት አድርጋችሁ ያዙታል። ዛሬ እኛ እሱ ወጥመድ አጥምዶ ነው የሚጠራል። ህፃናትን ወፍ እንዴት ነው የሚያዘው ብትለው ይነግረዋል። ዲግሪ አይፈልግም ወፍ መያዝ። ምን ያደርጋሉ? እጅ መታጠቢያ ሳህን ያደርጋሉ፣ እንጨት ያደርጋሉ። ለእንጨቷ ምን ያደርጉላታል? ገመድ በሩቁ እዛ ስንዴ ይበትኑላታል። ሸይጧን እያንዳንዱን ነገር በዚህ መንገድ ነው የሚሰራው። ነብዩን አትወዳቸውም እንዴ ብሎ ያቺን እቃ ያስቀምጥልሃል። እንዴ ያለሳቸው ውዴታ ዲን አለ እንዴ ስትል መውሊዳቸውን አክብራ ይልሃል። በጠረባ በሚካኤል ሳህን ሰራ መውሊድ ትላለህ አይደለ? እዛ የሽርክ ንግግር ይነገርልሃል። አንተም ሳይገባህ አረብኛው አይገባህም። ሸሆቹ 27 ዓመት ነህው የቀሩ እኮ ናቸው ይለዋል እዛ ሲያስሩ። እነዚህ ወጣቶች ምን ያውቃሉ? ትላንት መጥተው እነዚህ 20 ዓመት ነህው የቀሩ ነህው እኮ ምን እንደሆነ እኮ አያውቅም ሰውየው። ዱስቱር ብለናል፣ መርሃባ ብለናል፣ እንዳደረጋችሁ አድርጉን፣ እጅ እግር ሰጥተናል ብሎ በራቸው ላይ ይገባላቸዋል። ሳይሰሩ እድሜ ልካቸውን እሱ ይሰራል። እርድ ይዞላቸው ይሄዳል። ያርዳሉ፣ ይበላሉ፣ ይቅማሉ፣ ይጠጣሉ። ተበርቼ ሰላም ይላሉ። በሰው ህይወት ማላገጥ ነው አይደለም? በሰው ህይወት ማላገጥ ነው አይደለም? ሁሉም የጥመት ቡድን እውቀት እንድታውቁ አይፈልግም። እውቀት ካወክ የማንም ታዛዥ አትሆንም። ቁጭ በል ሲሉ ቁጭ፣ ቁም ሲሉ ቁም። የለም ነብዩ ብለዋል የሚል ጥያቄ ልታመጣ ነው ሰለላሁ ዐለይሂ ወሰለም። ስለዚህ እውቀት ያለው ትውልድ አይፈለግም። እውቀትን ብትማርስ ራስህን ከሙሪድነት ታወጣለህ፣ ከሸሆቹ ሙሪድነት ታወጣለህ፣ ከጫት ታወጣለህ፣ ከሲጋራ ታወጣለህ። ዲን የሚፈልገው አገር የሚፈልገው ቤተሰብ አይኑን የሚያሳርፍበት መልካም ሰው ትሆናለህ። ቢድዓ ውስጥስ ግባ። ጥርሳቸው ረግፎ እኮ መች በዛ ይቆማሉ። ሚስታቸውን ጫት ያስወግጣሉ። ያስወግጣሉ አያስወግጡ? ቡና የምትወቅጠው ላይ በቃ ጫት ትወቅጣለች። በማንኪያ እያደረገች ልጇን ሴሬፋም እንደምታጎርሰው ባሏን ጫት ታጎርሳለች። ኢስላም ይሄን ነው ከሷ የሚጠብቀው። አያር ላይ የተበላሸ ማህበረሰብ ማንም ያለውን ይበል። አንደኛ ለአላህ ታማኝ ልንሆን ይገባል። ሁለተኛ ለነብሳችን ታማኝ ልንሆን ይገባል። ሶስተኛ አካባቢያችን ላሉ ሰዎች ታማኝ ልንሆን ይገባል። ይሄ በሽርክ እየተሸዋወዱ ሽርክን ስሟን እየቀየሩ መስራት፣ ሽርኩን ተወሱል ይሉታል፣ ጠጁን ብርዝ ይሉታል። ያስኬዳል። ለዝሙቱም ሌላ ስም ይሰጡታል፣ ለወለዱም ሌላ ስም ይሰጡታል። የት ነው ያለነው? ሱናን እስካልተከተልን ድረስ ገደል ነው የምንገባው። የቢድዓ ሰዎችን መጨረሻ ላይ ያችሁ እኔ እንደሚመስለኝ እያሉ ዲንን የሚተገብሩ ሱናው ሞልቷል አልሞላም? ወንድሞቼ ከኛ የሚጠበቀው ምንድን ነው? ተንፊዝ ነው። ተንፊዝ። ዛሬ የተማራችሁ ሰዎች ስላላችሁ ደስ ይለኛል። አንድ ነገር ላንሳ። ኒውተን የሚባል ሰው ታውቃላችሁ? ጋሼ ኒውተን አብሽር። የኒውተን theory ን እኮ ትላላችሁ በየትምህርት ቤቱ አንሳፈጠውም መቀበል ነው እንላለን አንልም?
አላህ ይምራንና ኒውተን የሰራትን calculation ምን ይባላል? መቀበል ነው። ኒውተን እኮ በደንብ አድርጎ ነው የተመራመረው ይባላል። ኒውተንን የማይዳፈሩ ሰዎች ዲን ላይ ይመጡና ግን እኔ እንደሚመስለኝ አሁን አንድ ሴት ብጨብጥ ዋናው ልቤ እንጂ ይልሃል። ልቡ ፍስስ ብሎ ዋናው ልቤ እንጂ ይልሃል። ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለው አጅነቢ ሴት ከምጨብጥ አናቴ በወስፌ ቢመታ ይሻለኛል አለ። የንጹህ ልብ ሁሉ ቢጠራቀም የእሳቸው ንጹህ ልብ ላይ የመጀመሪያውም የመጨረሻውም ይደርሳል አይደርስም? ግን እሳቸው ምን አሉ? إن في الجسد مضغة፣ ሰውነት ውስጥ አንድ ቁራጭ ስጋ አለች። إذا صلحت፣ እሷ ከተስተካከለች صلح الجسد كله፣ ሁሉም ሰውነት ይስተካከላል። ስለዚህ ሴት ካልጨበጥኩ የሚለውም እጅ እውነት ልብህ ንጹህ ቢሆን ኖሮ ይስተካከላል አይስተካከልም? ወንድሜ ይስተካከላል አይስተካከልም? ስድብ ነው ይሄ፣ ስድብ ነው ወንድሞቼ። ዓይንህ ይስተካከላል አይስተካከልም? እግርህ ይስተካከላል አይስተካከልም? ልክ እንደዚሁ ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? ወኢዛ ፈሰደት አሉ፣ እሷ ስትበላሽ ፈሰደል ጀሰዱ ኩሉ፣ ሰውነት የተባለ ጠቅላላ ይበላሻል አሉ። ተመልከት፣ ኒውተንን የማይሳፈጠው ሰውዬ የመጀመሪያም የመጨረሻም የምርጦች ሁሉ ምርጥ የነቢያትና የሙርሰሎች ሁሉ ኢማም የሆኑትን ነቢዩ ሰለላሁ ዐለይሂ ወሰለም ሸሪዓ ግን እኔ እንደሚመስለኝ እያለ ይሳፈጣል።